ማንም ሰው ሰላማችሁን የሚያናጋ ከሆነ ነቅላችሁ ጣሉት። ማንም ለምን አይሆንም? ማንም ይሄ ጣት ከበሰበሰ ሌላውን እንዳያበሰብስ ተቆርጦ ይጣላል። ስጋዬም ቢሆን ሰላም ካልሰጠኝ ቆርጬ ጥለዋለሁ። ሰላሜን ነው የምፈልገው። ሙሉ መረዝ አልፈልግም። እዚህ ጋር መርዝ ካለ፣ ካንሰር ካለ ተቆርጦ ይጣልና እኔ በሰላም ህይወቴን እቀጥላለሁ። አደለም ባዳ፣ ባል እኮ ባዳ ነው። አደለም ባዳ፣ ቤተሰቦቼ ሰላም የማይሰጡኝ ከሆነ፣ የሚነዘንዙኝ ከሆነ ቆርጬ ጥላቸዋለሁ ከላይ ላይ። በሰላም እኖራለሁ። የሆነ ቦታ ሄጄ እየሰራሁ ራሴን አስተዳድራለሁ። በሰላም እኖራለሁ። ከራስ በላይ ንፋስ። ጤናችሁን ጠብቁ፣ ሰላማችሁን ጠብቁ። ማንም ከእናንተ ሰላም አይበልጥም። ማንም። አራት ነጥብ። ሰላም ውዴ፣ እንዴት ነሽ?
እንዴት ነሽ አበባዬ? ሰላም ነው?
አለሁልሽ።
ጉዳት አሁን ወጥቻለሁ። ማለቀስ አይነትም ሴት አይደለሁም። ስቄ ነገሮችን አልፋለሁ እና እኔና ባለቤቴ ስንገናኝ ትምህርት ቤት ውስጥ ነው የተገናኘ ነው። እኔ ቤተሰቦቼ ሀረር ናቸው እና ክፍለ ሀገር ላይ ነው የተገናኘ ነው። እንዳልኩሽ ትምህርት ቤት ውስጥ ነው። ከዛ በኋላ ተግባባን። የአይን ፍላጎት አለ አይደለ? በአይንሽ እንትን የምታወሪው ነገር እንደዛ ነበር እና ከዛ እኔ እዛ የነበርኩበት ቦታ ላይ ለስራ ሄጄ ነው ያገኘሁትም። በዛውም ትምህርቴን እየተማርኩ ነበር ምሰራው እና አገኘሁት። ተዋደድን። ምንም ነገር አልነበረንም። ምንም ነገር ማለት ነው። ምንም ነገር አልነበረንም። እሱ ቢያንስ የሆነች አንድ ክፍል ቤት ነበረችው እና እዛ ቤት ውስጥ ነው በቃ ቀጥታ ሄጄ የገባሁት ማለት እችላለሁ። እና በወቅቱ ስገባ እኔ ቢያንስ ገና 16 ዓመት የነበረ ልጅ ነኝ። ምንም ነገር ማቀው ነገር የለኝም። እና ከሱ መጨረሻ ከሱ ጋር ገባሁኝ። እሱ ጋር ገብቼ ቀን ቀን እሰራለሁ፣ ማታ ማታ እንማራለን ሁለታችንም። እና እየተማርን እኔ ጎን ለጎን እየሰራው ጎን ለጎን እንትን እየተማርኩኝ ቤታችንን ማሳደስ ካለብን አሳደስኩኝ። እሱ ስራ አልነበረውም። ከዛ በኋላ በቃ ምን አለፋችሁ ካርቶን ላይ ነበር ምንተኛው በፊት ማለት ነው። እና ከካርቶን ላይ አልጋ ፍራሽ እንዲኖረን ሁሉን ነገር ጣርኩኝ አገሬ ላይ ያለው እና በመሀል አረገዝኩኝ። እዛ ሆኜ የ3 ወር ኮንኩባና ነው ያወቅኩት። ማይወለድ የለም፣ ልጄም ተወለደች እና 1 ኪሎ ፉርኖ ዱቄት በሌለበት ቤት ውስጥ ነው የወለድኳት ልጄ፣ ምንም በሌለበት ማለት ነው። እና ያንን ሁሉ ሆኜ ልጄን ማሳደግ ስላለብኝ ለፍቅር የምከፍለው መስዋዕትነት ነው ብዬ ከፈልኩኝ። እና ከዛ በኋላ ነው እንደው ስንዴ ምንም ተፈይቶ እናትየዋ እግዚአብሔር ይስጣት፣ አሁንም ረጅም እድሜ እንዲሰጣት ሁሌ እለምንላታለሁ ለእናቱ። በጣም ጥሩ እናት አለችው እና እሷ ናት ስንዴ ማስፈጭታ ምንም አድርጋ ያራሰችኝ እሷ ናት። እና አራስ ታረሰን፣ ክርስትና አስነሳው። ከዛ በኋላ ትንሽ ያለመግባባት ተፈጠረ በመሀላችን። ከማዘርየው ጋር ነበረ የተጣላ ነው። ብዙም እንትን ማለት ስላልፈለግኩኝ በወቅቱ አባቴም ስለነበረ ተነስቼ አባቴ ጋር ነው ሄድኩት እና አባቴ ጋር ሄድኩኝ። አመት ተቀምጬ ተመልሼ ወደ አባቴ ልጅሽን ያለ አባት ማሳደግማ የለብሽም፣ ማንም ሰው ይጋጫል፣ ምላስና ጥርስም ይጋጫል ብሎኝ ወደዛ ተመለስኩኝ። መጥቼ ልጆቼ እያሳደው በቃ አልቻልኩም። ማለት በቃ የምትበይው እስከምታጪ ድረስ የስንዴ እንጀራ የበቆሎ እንጀራ መብላት ደረጃ ድረስ ደረስን። ከዛ በቃ እኔ ለምን የሆነ ስራ ከዛ ስራ ስፈልግም ከልጄ ጋር የሚመቻች ስራ አላገኘውም። ቲማቲምም ለቅሜ ያለው፣ ድንችም ኮትኩቼ ለቅሜ ያለው፣ ኩትኳቶ የሚባል ስራም ሰርቻለሁ። ብቻ ያልሰራው ስራ የለኝም። እግዚአብሔር ይመስገን ጤና ስላለኝ ነው እሱንም የሰራሁት። አመሰግነዋለሁ እግዚአብሔርን። እና ቀን ስራም ሰርቻለሁኝ። ቀን ስራም እየሰራሁኝ እንደዛ ሆኜ ልጄን የተወሰነ ደረጃ ድረስ ካደረስኩ በኋላ አልቻልኩም። በቃ ከአቅሜ በላይ ሆነ ማለት ነው። ለልጄ ማልበስ፣ ልጄ የሚያስፈልጋትን ነገር ማድረግ አልቻልኩም እና የሆነ ሰዓት ላይ በቃ ለምን ጓደኛዬ የልጄ አበልጅ አረብ ሀገር ስትሄድ ለምን እኔ አልወስድሽም ብላኝ አረብ ሀገር ወሰደችኝ። የሄድኩት በሱዳን ነው በእግሬ። በአንድ ወሬ ነው የገባሁት ሱዳን። ሱዳን የገባሁት በ20 ቀኔ ነው። ከዛ ወደ ቤሩት ስገባ በወሬ ነው የገባሁት። ቤሩት ነው የመጀመሪያ ስደት የሄድኩት እና ቤሩት ገብቼ በወሬ ገብቼ እዛ ስራ ጀመርኩ። በጣም በስቃይ መንገድ በእግሬ ነው ሱዳን የገባሁት ማለት ነው። ስታሰር ስፈታ፣ ስንታሰር ስንፈታ፣ ስንቀጠቀጥ እንደዚህ ነው የገባሁት ሱዳን። እና እዛ ሱዳን ከገባን በኋላ እግዚአብሔርን ያመሰገንኩት። ለምን ሌላ ሁለተኛ እድል ነው የሰጠኝ ለእኔ እግዚአብሔር ማለት ነው። ብዙ ሰው መንገድ ላይ ቀብረናል። መንገድ ላይ ሞተ ሰው አይቻለው። አፈር አልብሰን ሄደናል። ጎርፍ ወስዶኝ ከጎርፍ ድኛለው እና ብዙ መከራ አይቼ ነው ሱዳን የገባሁት። እና ያንን ሁሉ የከፈልኩት መስዋዕትነት ምናልባት እኔም ለባል የሆነ ነገር ስራ ብከፍትለት ነገ ጠዋት እኔንም ያኖረኛል የሚለው ተስፋ ነበረኝ። ለምን ከምንም ስለሆነ የተነሳ ነው የነበረው። እና ተነሳሁኝ፣ አረብ ሀገር ገባው። የመጀመሪያ ደሞዜን ብታምኝም ባታምኝም ጤፍ ነበር የሸመትኩት። ለምን ጤፍ አምሮኝ ነበረ፣ ልጄን ራሱ ማብላት አቅቶኝ ነበር። እና ጤፍ ሸመትኩኝ። ቤት ውስጥ የሆነ የሚጎሉን ነገሮችን አረኩኝና በጣም ነበር እግዚአብሔርን ያመሰገንኩት ተንበርክኬ አልቅሼ ማለት ነው። እና እሱም አለፈ። ከዛ በኋላ ቤቱንም አፈረስን። እንደገና ደህና ቤት ሰራው፣ ባጃጅ ገዛው። ለህይወት የሚያስፈልገን ነገር ሁሉ አሟላን ማለት ነው። እግዚአብሔር ይመስገን ጤና ሰጥቶኝ ስለሆነ የሰራሁት ማለት ነው። እና ልክ 5 ዓመት ከ8 ወር ሲሆነኝ ወሬ መስማት ጀመርኩኝ ማለት ነው። እኔ ምልሽ ግን እንደዚህ እንደዚህ ስለባልሽ የሆነች ልጅ ሄዳ ነበርና እንደዚህ እንደዚህ ነገር ሰምቻለሁ፣ ራስሽን ጠብቂ፣ በኋላ ላይ የሆነ ነገር ሆነሽ እኔ እንድታዝኝ አልፈ ለምን እዛ ሆኜ ቤሩት ሆኜ ስለ ባሌ አውርቼ አልጠግብም ነበር። ስለ ባሌ ምንም ነገር ብትነግሪኝ ማንንም አላምንም። ምንም ነገር ብትይኝ እሱ እኔ ያላስኩትን ስልክ በፊት ለሱ ካልገዛው፣ እኔ ልብስ ሳለብስ ለሱ ካልለበስኩ የለበስኩ አይመስለኝም ነበር። እና በቃ በፍጹም ልቤ ነበር ያፈቀርኩትም የወደድኩትም። ታውቂያለሽ የወንድ ፍጹም አለ አይደል? እንደዛ ነበር ምስለው ውስጤ ያለው ማለት ነው። እና በቃ መጨረሻ ላይ እሷ ስነግረኝ ምን አይተሽበት ነው ምህረትዬ፣ ምንድን ነው እሱ ያየሽ? ለምን በግልጽ አትነግሪኝም ስላት፣ አይ ራስሽን ጠብቂ፣ ለምን አንቺ የነገርሽኝ ነገር እና እዚህ ያየሁት ነገር ምንም አንድ አልሆነብኝም። እና ቤቱ ስለ ቤቱም ጣልቋል ምናምን ብለሽኝ ነበረ፣ ቤቱም አላለቀም። ለዚህ ነው ፎቶ አንስቶ ማይልክልሽ፣ ለዚህ ነው ስልክ በየጊዜው ማያወራሽ እና ራስሽን ጠብቂ። እኔ የሆነ ሰውም እንትን ብያለሁ ስትለኝ በቃ በግልጽ ንገሪኝ፣ እግዚአብሔር የፈቀደው ነገር ይሆናል በህይወቴ፣ እግዚአብሔር ያልፈቀደው ምንም ነገር አይሆንም። ስለዚህ ንገሪኝ ስላት በወቅቱ እኔ እውነት መብርሃን ምስክሬ ናት፣ 5 ሳንቲም ብር የለኝም በቃ በዛ ሰዓት ማለት ነው። ሁሉን ነገር ልክ ያለው ባጃጁን ገዝቻለሁ። የባጃጅ ብር ራሱ አጥፍቶብኝ በቃ በመሀል 90,000 ብር ተበድሬ ነው እዚህ አረብ ሀገር ካለች ልጅ 90,000 ብር ተበድሬ ነው ባጃጁ መልሼ እንኳን የገዛሁት ማለት ነው። ለምን በቃ ብር ከጠፋ ብር ይመጣል፣ አንተ ዋናው አንተ ነህ ብዬ ማለት ነው። እና ያንን ነገር 90,000 ብር ተበድሬ ገዝቼ ብድሬን ከፍዬ ወደድሽም ጠላሽም እህቴ ምን ልበልሽ የ2 ወር ደሞዝ ብቻ ነበር የቀረኝ እጄ ላይ በቃ። እና ያችን የ2 ወር ደሞዝ ይዤ ልክ አንድ ወሩ ልክ ልሄድ አንድ ወር ሲቀረኝ post አየው ማለት ነው። ቴሌግራም ላይ ፎቶ አየሁኝ። ከዛ እንዴ አንድ ጓደኛ አለችኝ፣ አሁን ብንትናት ያለችው አንቺ ያለሽበት ሀገር ነው እና ያለችው፣ እንዴ ይሄ የኔ ባል አይደል እንዴ ስላት፣ አንቺ ያምሻል እንዴ እሱ እንደዛ አያረግም ስትል፣ እንዴ ይሄው ራሱ እኮ ነው፣ ይሄው ፎቶውን ማየት ትችያለሽ ብዬ ቴሌግራም ላይ ስንገባ በጠቅላላ የእሱ ፎቶ ነው። በጠቅላላ በቃ የራሴ ባሌ ነው። ምን ውስጥ ልግባ ሀቢባዬ? ስልኬን የጣልኩት አምስተኛ ፎቅ ነው የወጣሁት። ራሴን አላቅም፣ ምን እንደሆንኩም አላቅም። ሰው ይጠራኛል፣ ማንንም ሰው አልሰማም። በቃ ምን ውስጥ እንደገባው ብቻ ልነግርሽ አልችልም። የትኛው ህይወት ውስጥ እንደገባው አላቅም። በዛ ሰዓት የተቀየረብኝን ሰዓት ነው የምልሽ። እና ተነሳሁኝ፣ ፎቅ ላይ ወጥቼ ለካስ ከአምስተኛ ፎቅ ላይ ራሴን ልጥል ነው የወጣሁት ማለት ነው። ከዛ ለካስ አለቃዬ ይጠራኝ ነበረ እና አልሰማሁትም እኔ። እና እሱ ተከትሎኝ ሳራ ዛሬ ምን ሆናለች እቺ ልጅ ምን ሆናለች ተከተሏት ብሎ ዘበኛው እሱ ይሮጣል። እሱ በአሶንሰር ስለመጣ ደረሰብኝና አጠገቤ ደርሶ ራሱ እየጠራኝ አልሰማሁም። እና በቃ ራሴ ልወረውረው ስል እንደዚህ እንትን የያዘኝ ቲሸርቴን ማለት ነው። ቲሸርቴን እንደዚህ ጎትቶ ወደ ኋላ ወረወረኝ እና የወረወረኝ ብሉኬቱ መቶኝ ነበር። እንደውም እሱ በጣም ከመደንገጡ የተነሳ ሳብ አርግቶ ሲወረውረኝ ስወድቅ ነው ወደ ራሴ የተመለስኩት፣ እውነት ለመናገር ማለት ነው። ከዛ ደም ደምቶኝ ነበረ። እዛው ጋር አሻሸጉኝ እና ምን ሆነሽ ነው ውሃ ደፉብኝ፣ ምን ሆነሽ ነው እንደዚህ ሆነሽ አይተንሽ አናቅም አሉ ጓደኞቼ። ከዛ የነበሩት ኢትዮጵያኖች ነበሩ፣ ተነስተው መጡ። ምን ሆነሻል? እንደዚህ እኮ እንዶትሆኝ ለወንድ ልጅ እንዲህ ትሆኛለሽ፣ እሱ እንደዚህ አደረገ ብለሽ ልጅሽን አስቢያት፣ ጥለሽ የመጣሻት የ6 ዓመት ልጅ አስቢያት፣ እሷ ምን ትሆናለች? እናትሽ አረብ ሀገር ሄዳ ሞተች ብትባል ምንድን ነው የሚውጥሽ? እና ለእሷ አስቢላት፣ አንቺም ያለ እናት አድገሽ እሷም ያለ እናት ትደግ ነው ያሉኝ። በቃ እና በወቅቱ ሆስፒታልም ተወሰድኩኝ። ተመልሼ የመጣው ወደድሽም ጠላሽም ማታ ደወልኩለት። በቃ የአቅሜን ሰብስብ አድርጌ ደወልኩለት እና ምንድን ነው እሱ ይሄ ፎቶ ይሄ ነገር ምንድን ነው እሱ ስለው፣ ኧረ ዝም ብሎ ነው ፎቶ አቀናብራ ነው ምናምን ለቃ ነው አንቺ እንደዚህ ለመጉዳት ነው አለኝ ማለት ነው። ከዛ ኧረ ይሄ ቅንብር አይደለም፣ ይሄ ቅንብር አይደለም፣ ይሄ ትክክለኛ ፎቶ ነው የተነሳው ደግሞ እንደዚህ እንደዚህ ቦታ ነው። ይሄ ቦታውን ራሱ እኔ አውቀዋለሁ በደንብ ነው የማውቀው የሰፈራችን ቦታ ስለሆነ ማለት ነው። እና ይሄ ምንም አይነት ቅንብር የለውም፣ አትዋሽ በቃ አይ አዎ አርግ ያለው ከዚህ በኋላ አንቺን አልፈልግሽም ብቻ እንድትለኝ ነው እኔ አሁን የምጠይቅ፣ ሌላ ነገር ምንም የምጠይቅ ነገር የለኝም። እውነቱን ንገረኝ ስለው እንዳልኩሽ ወንዶች ልማዳቸው ነው። 44ቱን ታቦት ጠራ፣ ያልማለው ያልተገዘተበት የለም። እኔም ማለ ከዛ የለኝም። እሷን አናገርኳት። እሷ ምናለች? በቃ በይ እንደተባለችው ማለት ነው። እውነት ግን አረብ ሀገር እውነት አረብ ሀገር ያላችሁ ሴቶች በተለይ እንደኔ የሰው ቤት በተለይ ኮንትራት ቤት የምትሰሩ ሰዎች እውነት እንደዚህ ሰርታችሁ ብር አግኝታችሁ የሆነ ወንድ ልጅን አንስታችሁ እያወቃችሁ ሚስቶቻችሁ አረብ ሀገር እያለም እያወቃችሁ የሰው ሕይወት መሀል የምትገቡ ሴቶች ግን ነግበን ይበሉ። እውነቴን ነው። ነገ ትልቅ ዋጋ ነው የሚከፈልበት። ምናሺ mute ሆነሻል፣ mute ሆነሻልማ።
እሺማ ይኸውልሽ ማለት አህያውን ፈርቶ ዳውላውን እንዳይሆንብን እኔ ባሌ ቢባልግብኝ ባሌ ነው መናገር የምችለው። ያቺን ሴት ምናልባት ባሌ ባለትዳር እንዳልሆነ ሳይነግራት፣ ባለትዳር እንደሆነ ሳይነግራት።
ታውቃለች፣ ታውቃለች፣ ታውቅ ነበረ ልጅ እንዳለች አረብ ሀገር እንደምኖር ታውቅ ነበር። እና ደውዬ ራሱ ሳወራት አዎ ነግሮኛል፣ ግን እኔ ስለምወደው ነው አለች። እንዴ እኔ እኮ ሚስቱ ነኝ ስላት እሱ ያለኝ ሚስትሽ እሷ አንቺ አረብ ሀገር እንዳለሽ ነግሮኛል፣ ልጅም እንዳላችሁ ነግሮኛል፣ ግን ተለያይተናል አለኝ ነው ያለችው። እኔ እንኳን እየነገርኳት አላመነችኝም ሀቢባዬ፣ በፍጹም ልታምነኝ አልፈለገችም። እኔ ለሱ ብዬ እኮ ነው እዚህ አረብ ሀገር መጥቼ አሁን ባጃጁን እንኳን የገዛሁለት ስላት በፍጹም ልታምነኝ ፈቃደኛ አልነበረችም። በፍጹም ማለት ነው። ሂጂና ልጄን ጠይቂያት፣ እቤት ሂጂና አልኳት። እቤት ሄደሻል አይደል? አዎ አለችኝ። ሂጂና ቤት
ልጅ እንዳለሽም እየነገረችሽ እየነገርሻት እስኪ
ልጄን ሄዳ አይታታለች። ልጄን ራሱ አይቷታለች። ልጄን ራሱ አስተዋውቋታል። ልጄን በቃ እንደዚህ ብለሽ እማዬ የት ነው ያለችው ከአባትሽ ጋር ተለያይታ ነው ወይ ሄደችው ብለሽ ጠይቂያስ ብዬ አልኳት ማለት ነው። መጠየቅ አትፈልግም። እናቱም አለች። እናቱን ለምን አትጠይቂም? እሺ ልጄን አትመኝ፣ እናቱን ጠይቂ። እና ከዛ በኋላ ይሄ ህይወት እሱ እሷ አው ተለያይተዋል፣ ልጅቷ እኔ ነኝ የማሳድገው ካለችሽ እውነት በቃ የዛኔ እኔ ላምንሽ እችላለሁ። ግን ሂጂና አናግሪያቸው ቤት ስላት በፍጹም አለች። በፍጹም በቃ ተለያይቷል፣ እሱን እሱ ባለኝ መንገድ ብቻ ነው መሄድ የምፈልገው አለች ማለት ነው። ነው አልኳት። አዎ ከዛ እንደውም በጓደኛዬ በኩል ኧረ እባክሽ እኔ ብዙ ዋጋ ከፍዬበታለሁ፣ ካርቶን ላይ ተኝቼበታለሁ። አንድ ወር አረብ ሀገር አንድ ወር በሱዳን በእግሬ ሄጄ ለሱ ብዬ ባጃጅ ገዛለሁ ብዬ ነው የወጣሁት ከሀገሬ ስወጣ። ሀቢባ እውነቴን ነው የምልሽ ስራ አልነበረንም እና ለሱ ብዬ ነው ይሄን ቤትም ሁለት ክፍል እናድርገው የተሻለ ኑሮ እንኑር ብዬ ወጣሁት ማለት ነው። እኔ አንድ ቀን ለእኔ ብዬ አላውቅም። እውነት ቤሩት የሰራሁትን ብር አንድ ቀን ብጠይቅ ያለሽ ጓደኞች አሁን ነግረሽ ከአፏ እኮ ነጥለው አታውቅም ነው የሚሉሽ። እና አንድ ቀን ከአንደበቴ ስልክ እንኳን እንደዚህ ሆነ ሲለኝ ስልክ ገዝቼ በቃ የማላደርገው ነገር የለኝም። እና አንቺ እንደዛ
አረብ ሀገር ስንት ዓመት?
5 ዓመት፣ 5 ዓመት ሰርቼ
የሰራሽበትን ለባልሽ ነው የዋልሽው።
በቃ ቤትና ባጃጅ ነው የገዛሁለት ማለት ነው። ቤትና በቃ ባጃጅ ነው እና በመሀልም የጠፋብኝ ብር አለ።
እና ከቤትና ከባጃጅ በላይ ምን አለ? እሱ ሀገሩ ላይ ተቀምጦ የሰው ፊት ሳይገርፈው ፊት ሳይገርፈው ስደት ሳይወጣ
ነግሬሻለሁ። ከዛ በኋላ በቃ ከዛ ገባው ግን አልኩት ይሄ ነገር እውነት ከሆነ ከዚህ በላይ ህይወቴን አታጨልሙ፣ እዚህ ጋር ይቁም ስለው አይ ነይ በቃ እኔ ከአንቺ ውጭ ህይወት የለኝም፣ አቦዬን ነው ምልሻለኝ። ደግሞ አቦዬ በር ላይ ቆሞ ነው ቃል የገባልኝ ማለት ነው። እና ሄድኩኝ።
የተለያየ
አዎ ሄድኩኝ። ስሄድ ቤት ልጄንም አገኘው፣ ማዘርየውም አሉ። ቤቱ ግን አላለቀም ሀቢባዬ፣ ቤቱ በሩ ተገጥሟል፣ ሁሉ ነገር አልቋል። በቃ ያለቀ የተገዛ ነገር የለም፣ ምን የለም፣ የጠፋው ጠፍቷል። በቃ ምንድን ያልኩት በወቅቱ ሰማይና ምድሩ ሲጨለምብሽ ታውቂያለሽ፣ የቀን የቀን ጨለማ ሲሆንብሽ ታውቂያለሽ። እንደዛ ነው የተሰማኝና በር ላይ የተወሰነ ሰዓት ደንዝዤ ቆምኩና ልጄን ሳያት ውይ አምላኬ ተመስገን፣ የጠፋው እኮ ብር ነው። ስለዚህ ነገ ሰርቼው አስተካክለዋለሁ ብዬ
በዚህ ስልክ አዳምጥሻለሁ እንዳታቆሚ እሺ። በዚህኛው ስልክ እያዳመጥሽ ነው የምወርደው።
እሺ እማዬ እሺ። ብር ልመንዝር ብዬ መጣው። የታክሲ እንኳን መክፈል አልፈለገም። የታክሲ የከፈልኩት ከራሴ ነው። ቤት ገባን። በቃ ቤቱን መስታወት አስገጠምኩኝ። ባለችኝ ብር ቤቱን ቀለም አስቀባው። ያለችኝን እቃ ስብስብ አድርጌ እስቲ በቃ ነገም ሌላ ቀን ነው በሚለው አምኜ መኖር ጀመርን። ከዛ ስኖር ስንኖር በመሀል እንዳልኩሽ
ቀደም ወረደኝ ማለት ነው። ለምን እንኩራ ነኩራለው አረቄ እጄ ተሸክሜ እመጣለሁ። አረቄምና ጠላ በቃ መሸጥ ጀምሬያለሁ ብዬሻለሁ። በቃ እንደ እንትንም እንደሆንኩት ሆንኩኝ። በቃ ሲደወል አይመጣም። ከዛ ድንገት ባጃጅ ተገኘና በባጃጅ ተይዘን ሰው ይዞኝ ሄደ። ጤና ጣቢያ ገብቼ ምን ልበልሽ ተጫውተው ተጫውተውብኝ ማለት ነው። በቃ መጨረሻ ላይ ልጅሽ ሆድሽ ውስጥ እኮ ሞታለች ሲባል ነው የመጣው ማለት ነው። ምን አልኳት? በቃ ዶክተሯ ልጅሽ ሆድሽ ውስጥ ሞታለች ስትለኝ አንቺ ፈጣሪ አይደለሽም፣ ፈጣሪ ያለው ነገር ይሆናል፣ refer ብቻ ጻፊልኝ አልኳት ማለት ነው። ከዛ ምን ከኛ በላይ እኮ አንቺ አዋቂ አይደለሽም ስላት ይኸውልሽ እህቴ አልኳት፣ ሆዴ ውስጥ እኮ እየተንቀሳቀሰች ነው፣ የሞተ ሰው እንዴት ይንቀሳቀሳል አልኳት ማለት ነው። አይ በቃ ሞቷል፣ already ሞቷል፣ ግዴታ የምጥ እንትን መድኃኒት እንስጥሽና ውርጃ ያድርግሽ አለችኝ ማለት ነው። አልፈልግም፣ refer ጻፊልኝ፣ ወደ refer ወጣለሁ ስላት በር ላይ ያገኘሁት ማለት ነው። ምን ሆነክ ነው ስልክ ማታነሳው ስለው ቻርጅ እኮ አልቆብኝ ሱቅ ሰጥቼ ነው አለኝ ማለት ነው። ነው አልኩት። Okay በቃ አሁን refer ልወጣ ነው፣ አምቡላንስ ተጠርቷል፣ ሊገባ ነው አልኩት። ገባው አምቡላንስ እናትየው መጣች። እሷማ ባትኖር እሞት ነበረ እውነት ለመናገር ማለት ነው። ከዛ የሆስፒታል እንኳን እና የሆስፒታል እንኳን የሚከፈል ብር አልነበረንም እኔም እሳቸውም ማለት ነው። እና አንድ ጓደኛው ነው የከፈለው። ፖፖ ይገዛ እንደዚህ ላስቲክ ደግሞ የሚነጠፋላ ሆስፒታል ላስቲክ ይዘሽ ትገቢያለሽ፣ እሱ ይነጠፍ ተባለ እና ዶክተሮቹ ሲያዩኝ እውነት እቺ ልጅ ሞቷል፣ በቃ የግዴታ ያለባት የሚዋጥ መድኃኒት ትውሰድና ሌሊት ላይ ያው ውርጃ ትሆናለች ተባለ ማለት ነው። እና በቃ እኔ አንድ ዶክተር ማውቀው ነበረኝ፣ ዶክተር ኢብራሂም ሰይድ ነው ምናምን ይባላል። እሱ ካልመጣ እሱ መጥቶ ይየኝ፣ እሱ ካለ እሱን ጥሩልኝ አልኳቸው። በኦሮምኛ ነው የሚያወሩት እና በቃ እሱ አሁን ይመጣል፣ አሁን ጊዜው ነው አለኝ። መጣ። አንዴ ዶክተር ይሄኝ ደምም እየፈሰሰኝ ነው ስለው ነሽ ልጄ አይዞሽ፣ ለምንድን እንዲህ የምትንቀጠቀጪው አለኝ ማለት ነው። አይ ሞቷል ብለውኝ ነው ልጄ ሞታለች ብላኛለች እና ውሰድ እንትን በለኝ ይሄኝ ባስተራሳውንድ ስለው አስገባኝ። እግዚአብሔር ይስጠው አየኝ። ልጅሽ ምንም አልሆነችም በህይወት አለች፣ ግን አምጠሽ መውለድ አቺም already ደክመሻል አለኝ ማለት ነው። እና ዶክተር እኮ እኔ ምጤ እንደዚህ እንደዚህ ነው የሚያደርገኝ ስለው፣ አዎ ግን አሁን የምጥ መርፌ ብሰጥሽም እዛ የራሳችን ስህተት ስለሆነ ስህተታችንን ማትረፍ ያለብን ልጁን ነው። ልጅቷን ማትረፍ ስላለብን ኦፕራሲዮን ላርግሽ የኔ እናት፣ ድጋሚ ከ2 ዓመት በኋላ መውለድ ትችያለሽ፣ ምንም ነገር እንዳትፈሪ አለኝ ማለት ነው። የመጀመሪያ ልጅ እኮ በምጥ ነው የወለድኩት እኔ ስለው፣ አይዞሽ በቃ አሁንም ድጋሚ ብታረግሽ እኮ በምጥ መውለድ ትችያለሽ እና ይሄ የእኛ ጥፋት ነው፣ ይቅርታ እንጠይቅሻለን ተባለ። ዶክተሮቹ ተሰበሰቡ፣ ይቅርታ ጠየቁኝ። እነዚህ special ያደረጉት አራት ዶክተሮች መጡ። አንድ ሰው አጠገቤ ሳይቆም እናቱ ብቻ አጠገቤ ሆና ኦፕራሲዮን ተደረኩኝ። ራሴን የፈረምኩት የራሴን ህይወት ማለት ነው። እና ፈረምኩ በቃ ከሞትኩ ልጄን አደራ ብያት ገባው ማለት ነው። እና ወለድኩ። ማይወለድ የለም። ልጄም ተወለደች። ቀጥ።
ጤነኛ ልጅ ነበረች፣ እግዚአብሔር ይመስገን። ከዛ ሌሊት ጠዋት ላይ መጣ። ጠዋት ሲመጣ ምንድን ያለው፣ ሂድና ወተትና እንትን ይዘህላት ና ሲባል ሀቢባ የቤት ውስጥ 600 ብር ነው ምናምን ደብቄ ያስቀመጥኩት ብር ነበረኝ ማለት ነው። እሱን እንዴት እንዳገኙ አላውቅም። ሄዶ ያንን ብር ወስዶ ወተትና ጡጦ ገዝቶ መጣ ማለት ነው። ከዛ ለልጄ ማለት ነው፣ ኪያዬ እንደዚህ እንደዚህ አይነት ቦታ ላይ ብር አለ፣ እሱን አንሺና ቤት ውስጥ ቆሎ ምናምን ሰው ሲመጣ ተዘግኖ የሚሰጠው ነገር ስለሆነ ይሰጥ፣ እሱን ግዢና ቤቱን አዘጋጅተሽ ጠብቂ ብዬ ስላት ያኔ 11 አመቷ ነበረ፣ 11 አመቷ ነበረ የዛኔ ማለት ነው። እና እንትን ስትል እማዬ እኮ የለም ያስቀመሹ ቦታ ብሩ የለም አለችኝ ማለት ነው። ምንም አላልኩም። ከዛ እኔና እናትየው አወራንና በቃ ተይው እግዚአብሔር ልቦና ይስጠው፣ እኔ ምን አይነት የተረገመ ልጅ እንደሰጠኝ አላቅም ብላ እሷም አልቅሳ እንትን አልን። መጨረሻ ላይ የማያልፍ ነገር የለም። ቁስሌም ጠዋት መቶ ዶክተሩም ቁስሌን አየ። በጣም እግዚአብሔር ይወድሻል፣ ፀጉርን ትንሽ እኮ ደረቀ፣ በጣም ነው እግዚአብሔር የሚወድሽ ብሎኝ ዶክተሩ እንትን ብሎኝ አይዞሽ አትፍሪ፣ ችግር ካለ ነይ እኔ ጋ ስልኩን ሰጠኝ። አታልቅሽ ደግሞ አንቺ ጎበዝ ጠንካራ ሴት መሆን አለብሽ ብሎኝ ሸኘኝ። እሱ 200 ብር ሰጠኝ። እንደውም ዶክተር ሰይድ እግዚአብሔር ይስጠው። ከዛ መጨረሻ ላይ ወደ ቤት ገባን። ስጠይቀው ጊዜ እና ታዲያ ኬት ላምጣ አለ። እንዴ ገቢ አትሰጠንም፣ ባጃጁን እየሰራ ነው። እኔ ባጃጅ እኮ ከፖሊስ እየተደበቅኩ ነው የምሰራው አለ። ለምንድነው ከፖሊስ የምትደበቀው? መንጃ ፈቃድ አውጣ ብዬ እኮ ከአንዴም ሁለቴ ብር ልኬ ነበር፣ አላወጣህም። ስለዚህ ለሚሰራ ሰው መንጃ ፈቃድ ላለ ሰው ብሩ ይሰጥና ለልጆቹ ማሳደጊያ ይሁን። አንተ ደግሞ ያገኘከውን ስራ ስራ ስለው ምን እንዳለኝ ታውቂያለሽ? ድሮስ የሴት ገንዘብ አላለኝም። ይኸውልሽ ትርፉ እና ምንም አላልኩም። የዛኔም አልቅሼ የሴት ገንዘብ አልኩት። ይሄው ከመጣ 2010 ነው ባጃጇ የተገዛችው። አንድ ቀን ግን ምንም ጠይቄ አላቅም። ማላማርረው ነገር ይኸው ይሄንን ፍራሽና ይሄንን መደርደሪያ ገዝተህ አምጥተህልኛል በዚህ ባጃጅ የተነሳ። ሌላ ነገር አድርገህልኝ ታውቃለህ ወይ? እሺ በቃ ምንም አትስጠኝ፣ ግን ከቤት ውስጥ ብር አትውሰድብኝ። እና ለምንድን ነው ብር ከቤት የምትወስድብኝ? ቤት ውስጥ ያለውን ብር አትንካብኝ። በቃ እሺ ሌላውን ብቻ ሰላሜን ስጠኝ ብዬ ስጠብቅ አልኩት። ከዛ እሺ ተባባልን። ሁለተኛ እኔ ያልነካውም እኔ ያልወሰድኩም ማን እንደሚወስድ አላውቅም። እዚህ ቤት የሚመጣው 10 ሰው ነው። ሌላውም ሰው ከሰረቀ አንተ ሰረክ ነው፣ አንተ ሰረክ ነው፣ እኔ ያልወሰድኩብሽም እኔ ያልነካብሽም አለ። እዛ ይሄ ነገር እንዳለ ሆነና ምን መጣ፣ ልጅቷ ወለደች የሚባል እንትኑ ላይ ስልኩ ላይ message ሲገባለት አየሁት ማለት ነው። ስልክሽ ዘግተሽ message ሲገባ ይበራ የለ፣ ሲገባ እንኳን ደስ አለ ሚስት ስለወለደችልህ ይላል ማለት ነው። እዛ እንዴ ማን ነው? ቆይ ቆይ እስቲ እኔም ወልጃለሁ ደግሞ ማነው ስል ትላንትና ማታ የነበርክበት እንትን ወንድ ልጅ ተወለደልህ አለ፣ እንኳን ደስ አለህ ይላል ማለት ነው። እሰይ አልኩና ምንም አላልኩም። እኔ ምልህ አልኩት ትላንትና ሌሊት ግን በቀደም ሳምንት ሆኖታል። በቀደም ማታ ግን የት ነበር የሄድከው? ሌሊት ላይ ስልክ ተደውሎልህ እንደዛ ስልክ ሲጮህ ስለው አይ እዚህ ሶማሌዎቹ ጋር እኮ አለ የሆነ ሰው ተደባድቦ ተፈነካክተው እነሱ ናቸው ስልክ ደውለው እነሱን አድርሼ መምጣቴ ነው አለኝ ማለት ነው። በዛ ሰዓት ለካስ የምጧ መቶ ልጅቷ እሷ ጋር ሄዶ እሷን ሆስፒታል አስገብቶ ነው ተመልሶ እኔ ጋር መቶ የተኛው ማለት ነው።
አርግዛለች እንዴ?
ልጅቷም አርግዛለች በ3 ወር ልዩነት ውስጥ ማለት ነው። እኔ በወለድኩኝ በሶስተኛ ወሬ ልጅቷ ወለደች። ከዛ አልኩሽ ምንም አላልኩም። ያንን message ለካ አየሁት።
ስልኩ ላይ እንኳን ሚስት ከወለደችልክ፣ ስልኩ ላይ የመጣው እንኳን ሚስት ከወለደችልክ የሚለው እሷ ስለወለደች ነው።
ከዛ እሷ ስለወለደች ማለት ነው። የኔ መውለድ ማንም ሰው አዎ፣ ያቺ ገና አዲስ ናት። እኔ 3 ወር ሆኖኛል already ማለት ነው። ከዛ ምንም አላልኩም።
ሚስት ስለወለደች ደስ አለክ ተብሎ የገባለት message የእሷን ነው ማለት ነው።
የእሷ ነው ወንድ፣ እሷ ደግሞ ወንድ ነው የወለደችው። ገብቶሻል? እኔ ሴት ነው የወለድኩ ሲጀመር ከየት መጥቶ ይገናኛል? የጾታ እንኳን ማለት ነው። እና ምንም
እንኳን ደስ አለ ነው የሚለው message ኡ።
አዎ። እዛ ምንም አላልኩም። አየሁትና አይ የሆነ message ሲገባ አይቻለሁ። ለማንኛውም ስልክ እየጠራ ነበር ይኸው ስለው እሺ በቃ እዛ የስራ እንትን ነው አለና
ተነስቶ ወጣ። ምንም ሰዓት አልተቀመጠም። ለደቂቃ እንኳን message ኡን ሳየው ውልቅ ብሎ ነው የወጣው ማለት ነው። ከዛ ለምንድን ነው ግን ተረጋግተህ ማታወራኝ? ችግር አለ እንዴ ስለው፣ አንተ ልጅ ችግር አለ ስለው፣ አይ ችግር የለም አለኝ ማለት ነው። ከዛ ደግሞ በመኪና ምንድን ነው እሱ ያለኝ፣ በመኪና እንትን መዘፍዘፊያ ምናምን ገዝቶ ባልሽ ልብ ገዛ አለችኝ ማለት ነው። ደግሞ የሆነች የሰፈር ሴትዮ ባልሽ ልብ ገዝቷል እግዚአብሔር እንኳን ቀየረልሽ አለችኝ። እንዴ ምን እያወሩ ነው እነዚህ ሰዎች አልኩና ደግሞ አሁንም ማንን ነው የምትይኝ ስላት፣ እንዴ ሌላ ባላለሽ እንደ ባልሽ እኮ አንድ ነው። ትላንትና መዘፍዘፊያ ሲገዛ ነበር፣ ልብስ ሲገዛ ነበር፣ እዛ ገበያ ውስጥ አይቼዋለሁ አለችኝ። አሃ ነው አልኩና አሁንም ዝም አልኩ። እሺ ብዬ አሁንም ለምን የሰው ወሬ ሰምተሽ ከጠየቅሽው የሰው ወሬ ለማጣላት ብለው ነው ይልሻል። እሺ ብዬ አሁንም ዝም አልኩ ማለት ነው። ከዛ በስንተኛው ቀን ደግሞ የማይደርስ የለም። እኔም ክርስትና አነሳው መጨረሻ ላይ ደረስኩኝ። ልጄም አደገች። ወተትም እገዛለሁ ለልጄ። ለምን እንዳልኩሽ አረቄና ጠላ እሸጣለሁ። ልጄም ታግዘኛለች። አሮጊቷም አለች፣ እሷ ናት ጠላውንም አረቄውንም ትሸጣለች። በቃ እሷ አስቤዛ ከሸመተች እኔም ሽሮ በርበሬ እንደዚህ እያለን ብቻ ጊዜያችንን ገፋ ነው። ማያልፍ የለም አለፈ። ልጄ እንትን አለና የሆነ ሳለ ተደጋጋሚ ስልክ እየተደወለ message ይላክለታል፣ ስልክ ይደወላል፣ አያነሳም። ብሬን መልስልኝ፣ አራስ ቤት ተኝቻለሁ፣ እኔ ብሬን ለምንድን ነው የወሰድክብኝ ምናምን የሚል message አያለው ማለት ነው። ከዛ የሆነ ሰዓት ላይ በእናቱ ስልክ ተደወለ፣ ስልኩ ማለት ነው። ያ ማቀው ስልክ በእናቱ ስልክ ላይ ተደወለ። ወይ እማዬ እማ አልኳት፣ ማዘሯ ይሄን ስልክ እኮ አውቀዋለሁ ደዊና ምንድን ነው በያት አልኳት። ከዛ ደወለች እና አራስ ቤት ነው ያለሁት ብሬን ወስዶብኝ ነው እንደዚህ ብላ ታለቅሳለች ማለት ነው ልጅቷ ራሷ። ከዛ ስንት ብር ወስዶብሽ ነው? ይሄን ያህል ብር ወስዶብኝ ነው። እኛ ታዲያ ምን አገባን? እኛ ጋር የምትደውይው እዛው እሱ ጋር ደውይና እሱ ነው አምጣ በይው። እኛ እኔ ምን ላርግልሽ ነው? አይ እንድትቀበሉልኝ እንድታሰጡልኝ ነው አለች። እኔ ስጩ ብዬሻለሁ፣ እኔ ስጩ አላልኩሽም። ራስሽ የሰጠሽውን ራስሽ እዛ ተቀበዩ ብለን ስልኩን ዘጋችው። ከዛ በማግስቱም ይደወላል። ሲደወል እኔ ያነሳሁት የኔ እመቤት አልኳት፣ ልጅ እንዳለው እያወቅሽ እኔም እንደመጣው እያወቅሽ ያረገሽው ነገር አይ በቃ እንደዚህ ነው፣ ከአንቺ ጋር ንግግር የለኝም፣ እኔ እንድታናግረኝ አልፈልግም፣ ከእሱ ጋር ነው። እንደዛ ከሆነ በዚህ ስልክ እንዳትደውይ፣ ከዚህ ሰዓት ጀምሮ በዚህ ስልክ እንዳትደውይ፣ ራሱ ጋር ደውይና ራሱ ነው ጣጣሽን ጨርሺ፣ እኛን አትረብሽን አልኳት። ከዛ መጨረሻ ላይ ምን አለች? ምንድን ያለችው? አንቺ እኮ ሴት አንቺ እኮ ማለት ስለሚጠላሽ ነው እኔ ጋር መጥቶ እኔን እኔ ጋር መጥቶ እኔ ነው። ታዲያ እንደዛ ካለ ለምን አላገባሽም አልኳት። ለምን ጠቅልሎ አያስቀምጥሽም? እኔ እንደማይወድሽ ከነገረሽ፣ እኔ እንደሚጠላ ከነገረሽ ለምን አግብቶሽ አይኖርም? በቃ አንቺ እሱ አይወድሽም፣ እሱ አይወድሽም፣ እሱ አይወድሽም ለምን ትይኛለሽ? እኔን ነው የሚወደው ለምን ትያለሽ? እንደዛ ከሆነ አግብቶሽ ይኑር። በቃ እኔን እየመጣሽ እንትን አትይኝ ስላት፣ ከዛ በወንድ እያስደወለች ስልክ ማሰደብ ጀመረች ማለት ነው። ሰላም ነሳች። ከዛ ልጁ ምንድን ነው የሚለኝ፣ አንቺ ወንድ ጠፍቶ ነው ወይ ወንድ ላይ ተለጠፍሽው እንዴ? ህይወቴን የበጠበጣችሁት እናንተ፣ እኔ እናንተ እነሷ እኔ እሷን ትዳር አልነጠቅኩኝ፣ እሷ ቤት አልገባው፣ የገባችው እሷ እኔ ቤት እሷ ናት ከኔ ህይወት መውጣት ያለባት ወይስ እኔ ነኝ ከእሷ ህይወት መውጣት ያለብኝ? ግራ ገባኝ ማለት ነው። ከዛ አንዱን block ሳረግ በአንዱ በሌላ ስልክ ታሰድበኛለች። አንዱ እንደዚህ ሳረግ ችግርሽ ምን እንደሆነ ግራ እየገባኝ ስለሆነ እኔ የሚያቀኝ ወንድ ብዙም ጓደኛ እኔ ወንድ ጓደኛ የለኝም። ወንዶች እያስደወልሽ እኔ አትበጥብጪ እባካችሁ ተውኝ ብዬ ለመንኳት። እምቢ አለች። መጨረሻ ላይ ቤተሰቦቿ ቤት ስለማውቀው አባቷ ጋር ሄድኩና እኔ ልጆቼን ላሳድግበት እንደዚህ እንደዚህ እያለች እየረበሸች ነው እባክዎትን ስላቸው እሳቸው ከኛ ከቁጥጥራችን ውጭ ስለሆነች እኔ እሷ ምንም ማድረግ አልችልም ልጄ ብለው እሳቸውም እግዚአብሔር ይስጣቸው በትህትና አስተናገዱኝና ወጣሁ። ከዛ መጨረሻ ላይ ገና ማስፈራራት ጀመረች ማለት ነው። እዛ ስታስፈራራኝ እኔ ምንድን ነው የምታስፈራሪኝ አልኩና ሄድኩኝ። አከራይቶ ያስቀመጣት ቤት መረጃ ስለነበረኝ ቀጥ ብዬ ሄድኩላት ማለት ነው። ሄድኩና እኔን ታውቂኛለሽ እናትዬ ስላት አዎ።
ይሄ ሁሉ እናንተ ስትደርሱ፣ ይሄ ሁሉ ዛቻ ስትዛዛቱ፣ ስትሰዳደቡ፣ አንቺ ሽምግልና አባትየው ጋር ድረስ የእሱ አባት ድረስ እስክትሄጂ ይሄ ሰውዬ የት ነው የሚኖረው? ባልተብዬው
አለ እዛው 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 የምንኖርበት ሀገር ውስጥ አለ። የትም አልሄደም።
አለ። ወዴት ይሄዳል? ቤት ማታ እኔ ጋር እየኖረ ማታ እኔ ቤት ይመጣል።
የት እየኖረ?
ማታ ይተኛል፣ ጠዋት ይወጣል። በቃ ህይወት እንደዚህ ነው ይቀጥላል።
ታዲያ አንቺ አባትም ጋር መሄድሽን እሷ እየደወለች እንደምትሰድብሽ እንደምዝትብሽ ምናምን ምናምን አያውቅም ይሄን ሁሉ ታሪክ?
በቃ ምንም ነገር አልነግረውም። በቃ ጸጥ ማለት የሆነ ቅናት ነው ማለት ጀመረ። የሆነ ሳላይ በቃ ምን ላድርገው፣ ቅናት እየቀናሽ ነው እንጂ ምንም እሷ እንደዚህ አታረግም ማለት ጀመረ። እኔም መከራከር ጀመረ። መጨረሻ ላይ ምን ላድርገው እኔ እንደዚህ ነው የሁሉ ስልክ ስለው ማየትም አይፈልግም።
እሷ ጋርስ መች መች ነው የሚያድረው?
አያድርም።
ቀን ብቻ ነው እሷ ጋር ቀን፣ አንቺ ጋር ማታ ነው።
አያድርም። በቃ ቀን ብቻ። አዎ፣ እሷ ጋር ቀን እኔ ጋር ማታ ይመጣል። ጠዋት ይወጣል፣ ማታ ይመጣል። ከዛ የሆነ ሰዓት ላይ ደግሞ ምን ማድረግ ጀመረ? ስራ አለኝ የሌሊት ስራ እያለ እዛ ያመሽና ማደር ጀመረ ማለት ነው። ከዛ የሚያድርበትን ቦታ ሰዎች እንትን ተከታትዬ ስደርስበት እኔ አልኩት የምታመጣልኝ ገቢ የለህም፣ የምትሰጠኝም ነገር የለም። ስለዚህ ማታ ማታ ሄደ የምታድርበትን ቦታ ከአሁን ሰዓት ጀምሮ ታቆማለህ ብዬ አስቆምኩት ማለት ነው። ማታ ሄዶ የሚያድርበትን ማለት ነው። ከዛ መጨረሻ ላይ ምንድን ነው የሆንኩት? ይሰማቸዋል? ይሰማቸዋል? እና በቃ መጨረሻ ላይ በቃ ህይወት እንደዚህ እያለ ቀጠለ። በቃ መጨረሻ ላይ ጭቅጭቅ መጣ። ራሴን ማጥፋት ደረጃ ደረስኩኝ። ራሴን መሳት ጀመርኩኝ። ከዛ በኋላ የሚሄድበትንም አላቅም። አንድ ጊዜ እንደውም ራሴን ለማጥፋት ብዬ የሆነ ጫካ ውስጥ ገብቼ ገመድ ሰቅዬ ለካስ ስልኩ እየጮኸ መንገደኛ ነው እንትን ያለኝ። እዛ መጣና እንዴ ሰውየው ሲጠራኝም አልሰማም። እጄን ሲመታኝ ትከሻዬን እንደዚህ መቶ ያዝ ሲያደርገኝ ነው የነቃሁት። በቃ እዛ ሰዓት ሰውየው ኪዳንም
እኔ ያመለጠኝ ልጆቼን ላገላግል ሄጄ ወደ የሄድክ እሷ ጋር የምታድረውን ነገር ታቆማለህ ብዬ አስቆምኩት የሚለው ጋር ያቆምኩት።
አዎ በቃ ለምን እሱ ስራ ነው ማመሸው። ስራ የሆነ ኮንትራት የሌሊት ስራ ጀምረን ነው እኔን ብቻ ስለሚያምኑኝ ነው ምናምን እያለ መዋሸት ጀመረ ማለት ነው። ከስንት አንድ ቀን ነው የሚያድረው። እሱንም እንደዚህ በተከታታይ
አንቺ ተከታትለሽ ምናምን ነገር በሰው በሰው ደረስሽበት የሚያድርበትን ቦታ ከዛ አስቆምሽው።
ደረስኩበት። አዎ ከዛ አስቆምኩት ማለት ነው። ከዛ አስቆሜው በቃ ህይወት እንደዚህ እያለ ቀጠለና ልጄ 9 ወር ሲሆናት እኔ አልኩት በቃ ማለት ራሴ መርዝ ራሴን ራሱ መርዝ ሁለት ኩባያ ውስጥ ጨምሬ ራሳችንን ሁለታችንን መሞት አለብን ብዬ ወስኜ ሳንጠጣው እኔም ሳልጠጣው እሱንም ሳላጠጣው ያደርኩበት ቀን አለኝ። እመቤቴ ከእንቅልፌ ቀስቅሳኝ ማለት ነው። ተኝቼ መድኃኒቱ ረስቼው ተኝቼ ስነቃ ከሌሊቱ 8 ሰዓት ሆኗል ማለት ነው። ከዛ እሱ ስንት ሰዓት መጣ? 9 ሰዓት መጣ። ልክ እሱ ሲመጣ መድኃኒቱን አውጥቼ ደፋሁት ማለት ነው። በቃ ደፍቼ መልሼ ገብቼ
መርዝ አዘጋጅተሽ እንድትሞቱ ከዛ።
በቃ